ዋና ዜናዎች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ለህዳሴ ግድብ የገንዘብ ድጋፍ እንዳደረገች በድጋሚ ተናገሩ። ከውጭ ኒውዚላንድ በ2034 ዓለም አቀፍ የትምህርት ገበያዋን በእጥፍ ለማሳደግ ማቀዷን አስታወቀች። እነዚህንና ቀሪ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናልፍ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ለህዳሴ ግድብ የገንዘብ ድጋፍ እንዳደረገች በድጋሚ ተናገሩ። ፕሬዝዳንት ዶናልድ ትራምፕ በኢትዮጵያና ግብጽ መሀል ያለውን አለመግባባት በፍጥነት እንደሚፈቱት ተናግረዋል። አሜሪካ የግድቡን ወጪ እንደቻለች፣ ነገር ግን ግብጽና ኢትዮጵያ ግድቡ ሳይጀመር ችግሩን መፍታት ነበረባቸው ብለዋል። ኢትዮጵያ በዓለም አቀፍ ትልቁን ግድብ እየገነባች ሲሆን የናይል ወንዝ የግብጽ ሕይወት በመሆኑ ውሃ ሊኖረው ይገባል ሲሉም ተደምጠዋል። ሆኖም ይህንን ችግር በፍጥነት እንፈተዋለን በማለትም ተናግረዋል። ይሁንና ግድቡ ለኢትዮጵያ ያለውን ጥቅም በጥቂቱም እንኳን ሲጠቅሱ አልተሰሙም። ዶናልድ ትራምፕ ይህንን የተናገሩት በትላንትናው ዕለት የኔቶ Secretary General ጋር በጋራ በሰጡት መግለጫ ላይ ነው። በኢትዮጵያ በወንዶች ላይ የሚደርሰው ጾታዊ ጥቃት መበራከቱ ተነገረ። በወንዶች ላይ የሚደርሱ ጾታዊ ጥቃቶች አሁንም ቀላል የሚባሉ አለመሆናቸውን በፕላን ኢንተርናሽናል ኢትዮጵያ የኮሚኒኬሽን ክፍል ኃላፊ ዶክተር ምስክር ጌታሁን በተለይ ለብስራት ሬዲዮ ተናግረዋል። ከባህል ከእምነት ባፈነገጠ መልኩ በተለይም በአዲስ አበባ በወንዶች ላይ የሚደርሰው ጥቃት መኖራቸውን እና ከፍተኛ የሆነ ስነ ልቦናዊና አካላዊ ሕመም እየፈጠረባቸው መሆኑን ተነግሯል። ወንድ ሆነው ወንድን የሚደፍሩ እንዲሁም በተቃራኒ ጾታ ጥቃቶች የሚፈጸምባቸው ግለሰቦች ወደ ሕክምና እርዳታ ለማግኘት የሚሄዱት በጣም አነስተኛ መሆናቸውን ተናግረዋል። ይህ አይነት ድርጊት የሚፈጽሙ ግለሰቦች ማህበረሰቡን የማይወክሉ፣ ቴክኖሎጂ የበከላቸው ስለሆነ ይህን አይነት ባህሪና ያልተገባ ድርጊት ማረም እንደሚያስፈልግም ዶክተር ምስክር ተናግረዋል። በኢትዮጵያ በጤና ተቋም ምንም እንኳን እርዳታ ፈልገው የሚመጡ ይህ አይነት ጥቃት የደረሰባቸው ቢኖሩም አብዛኞቹ ወደ ሕክምና የመሄድ ልማድ አነስተኛ በመሆኑ የትኛው አካባቢ ምን ያህል ሰዎች ጉዳት ደርሶባቸዋል የሚለውን ለመመለስ አስቸጋሪ እንዳደረገውም አክለዋል። በተጨማሪም በስልክ በመደወል እንደዚህ አይነት ጥቃት ደርሶብኛል፣ ምን ማድረግ አለብኝ በማለት የምክር አገልግሎት እንደሚጠይቁም ተጠቁሟል። ከቤተሰብና ከአካባቢ በመቀጠል በመንግስት የልማት ድርጅቶች የየራሳቸው ድርሻ ሊወጡ እንደሚገባና ጥቃት የደረሰባቸው ግለሰቦች የስነ አእምሮና የስነ ልቦና እርዳታ እንዲያገኙ ማድረግ እንደሚፈልግ ዶክተር ምስክር ጨምረው ለብስራት ተናግረዋል። ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችል የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ተናገረ። ኮንፌዴሬሽኑ ይህንን ያለው በቅርብ ይጸድቃል ተብሎ በሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ ሕዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር ውይይት ባደረገበት ወቅት ነው። ከገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛው ለመቁረጥ የቀረበው ሀሳብ ውስብስብ የዋጋ ንረትንና የድህነት መጠንን ያላገናዘበ ከመሆኑም በላይ ማጭበርበር ሳይኖር በአግባቡ ከደሞዙ ግብር የሚከፍለውን ሰራተኛ ከችግር የሚያወጣ ሳይሆን ችግር ውስጥ የሚከት እንደሆነ የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፎሎ ተናግረዋል። ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም ያሉት ፕሬዝዳንቱ ምክንያቱ ደግሞ በርካታ ወጪዎች ስላሉበት ነው ብለዋል። ተቀጣሪው ሰራተኛ ሕክምና ሄዶ መታከም የማይችልበት ሁኔታ ላይ ደርሷል ሲሉ ያስረዱት አቶ ካሳሁን እውነት ለመናገር አንድ ሰው በ5,000 ብር ደሞዝ ቤት ኪራይ ይከፍላል፣ ይበላል፣ ልብስ ይለብሳል፣ ሕክምና ይሄዳልም ብለዋል። ሕክምናውን እንተወው እየጸለየ ይኑር፣ ቤት ኪራዩንም እንተወው፣ በበረንዳ በሰዎች ላይ በጥገኝነት ይኑር፣ ግን በቀን አንድ ጊዜ እየበላ መኖር የለበትም ወይ ሲሉም ጠይቋል። አንድ ድርጅት ከትርፉ 35% ግብር ይከፍላል ያሉት የኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፎሎ ሰራተኛውም 35% ይከፍላል፣ ይህ እንዴት ሊሆን ይችላል ሲሉ በጥያቄ አቅርበዋል። ነጋዴውም ድርጅቱም ከትርፉ ነው እኮ 35% የሚከፍለው ሲሉ ያስረዱት አቶ ካሳሁን ሰራተኛው ግን ከትርፉ ሳይሆን ከሚበላው ላይ ነው የሚከፍለው፣ ይህ እንዴት እኩል ይሆናልም ብለዋል። ስለ ሰዎች ስናስብ ልማት ለማስቀጠል ነው ያሉት አቶ ካሳሁን ልማት ያለ ሰው፣ ሰው ደግሞ ያለ ልማት ሊኖሩ አይችሉም ሲሉም አስረድተዋል። ስለዚህም የሰራተኛውን ጫና የመንግስትን ዓላማ ታሳቢ ያደረገ የግብር ምጣኔ መጣል አለበት ሲሉም ተናግሯል። አሁን በማሻሻያው የግብር መነሻ 2000 ብር ሲሆን ምን ታሳቢ ተደርጎ ነው ሲሉም ጠይቋል። አንድ ስልት ሲሰራ ሰውን ማኖር አለበት ያሉት አቶ ካሳሁን ይህ መነሻ ግን ታሳቢ አላደረገምም ብለዋል። ቋሚ ኮሚቴው እንደገና ከሚመለከታቸው ሰዎች ጋር ቢመካከር ሲሉ የጠየቁት አቶ ካሳሁን ፎሎ የኢትዮጵያ ሰራተኞች ኑሮን አልቻሉም። ቋሚ ኮሚቴው ፈቃደኛ ከሆነ ከስራ ሲወጡ ፌስታል ይዘው ሆቴል አካባቢ ቆመው ሲለምኑ አብረን ማየት እንችላለን ብለዋል። የገንዘብ ሚኒስትር በበኩሉ አዋጁ በይድረስ ይድረስ የተዘጋጀ ሳይሆን 2 ዓመት ጥናት ተሰርቶበት የተዘጋጀ ማሻሻያ ነው ብሏል። 2000 ብር መነሻ የተደረገበት ምክንያት ደግሞ የመክፈል አቅማችን ዝቅተኛ ስለሆነ ነው ሲሉም አስረድተዋል። መነሻውን ከዚህ ከፍ ለማድረግ ቢፈለግ ሀገሪቱ ያላት ገቢ አይፈቅድም። ወደፊት ገቢው እያደገ ሲሄድ ግን መነሻችን ከፍ ማድረግ እንደሚችል የገንዘብ ሚኒስትርም ተናግሯል። የገንዘብ ሚኒስቴር ሚኒስትር ዴኤታ አቶ ፍቃዱ ሆረታ የኑሮ ውድነቱ ግብር በመክፈል ብቻ የመጣ እንዳልሆነ ተናግረው በኢትዮጵያ ብቻ ያለ ችግርም አይደለም ብለዋል። ሚኒስትር ዴኤታው ከውጭ የምናስገባቸውን ማዳበሪያ፣ ነዳጅና መሰል ግብዓቶች በቀጥታም ይሁን በተዘዋዋሪ በሰዎች ላይ ጫና ይፈጥራል ብለዋል። ይህን ችግር ለመፍታት ደግሞ መንግስት ደሞዝ መጨመሩን የተናገሩት ሚኒስትር ዴኤታው መንግስት አቅም በፈቀደ መሰረት ድጋፍ አድርጓል ሲሉም አስረድተዋል። በገቢ ግብር ላይ ያለውን ጫናን መቀነስ ነው እንጂ ማጥፋት እንዳልሆነ የተናገሩት አቶ ፍቃዱ ሆረታ በነባሩ አዋጅ ላይ መነሳትን ብናመለክት 600 ነው ወደ 2000 ያደገው፣ እሱም ውይይት ተደርጎበት ነው ብለዋል። በከፍተኛ የትምህርት ተቋማትና የሙያ ማህበራት ተሳትፎ የተደረገ ማሻሻያ እንጂ ዝም ብሎ የወጣ ቁጥር እንዳልሆነም የገንዘብ ሚኒስትር ተናግሯል። የገንዘብ ሚኒስትር የግብር መነሻውን ከቀጣሪ ሰራተኞች አሁን ካቀረብነው ከፍ ካለ መንግስት ከፍተኛ ገቢ እንደሚያጣ ተናግሮ በተለይ በክልሎች ገቢ ላይ የበረታ ጫና እንደሚያሳድርም ተናግሯል። ከባህር ማዶ ወዳገኘናቸው መረጃዎቻችን አለፍን። ትራምፕ በሩሲያ ላይ የ100% ታሪፍ ሊጥሉ እንደሚችሉ ጠቆሙ። ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩቴ ጋር በዋይት ሀውስም ተወያይተዋል። በውይይቱ ወቅት አስተዳደራቸው ለዩክሬን ወታደራዊ ድጋፍ ስለሚያደርግበት ሁኔታም አንስተዋል ተብሏል። ዶናልድ ትራምፕ ሞስኮ ለሰላም ስምምነት ፈቃደኛ ካልሆነች በስተቀር የሩሲያን ምርት በሚገዙ ሀገራት ላይም ተመሳሳይ እርምጃ እንደሚወስዱም አስጠንቅቀዋል። በሌላ በኩል በዚህ ውይይት ፕሬዝዳንቱ ሩሲያ ወደ ስምምነት እንድትመለስ የ50 ቀናትን ቀነ ገደብ አስቀምጠዋል። ኒውዚላንድ በ2034 ዓለም አቀፍ የትምህርት ገበያዋን በእጥፍ ለማሳደግ ማቀዷን አስታወቀች። ኒውዚላንድ በ2034 ዓለም አቀፍ የትምህርት ገበያዋን በእጥፍ ለማሳደግ ማቀዷን የውጭ ሀገር ተማሪዎች በሚማሩበት ወቅት በትርፍ ሰዓት ስራ ላይ የሚውሉ ማበረታቻዎችን ለመስጠት ማቀዷን የሀገሪቱ መንግስት ገልጿል። የሀገሪቱ ሚኒስትር ኤሪካ ስታንፎርድ በሰጡት መግለጫ እንደ አውሮፓውያኑ አቆጣጠር ከ2023 ጀምሮ የዓለም አቀፍ ተማሪዎች ምዝገባ ከጊዜ ወደ ጊዜ እየጨመረ በመምጣቱ መንግስት 4.34 ቢሊየን ዶላር ማግኘቱንና ከዚያ እቅድ የበለጠ ማግኘት ይፈልጋልም ተብሏል። በአውስትራሊያና ዩናይትድ ስቴትስ በጣም ተፈላጊ የሆኑ ዓለም አቀፍ ተማሪዎችን መዳረሻዎች የውጭ ተማሪዎችን ለመቀነስ በሚያስቡበት በዚሁ ጊዜ ኒውዚላንድ መጨመርን አቅዳለች። በተወዳዳሪ ገበያዎች ውስጥ ያሉ ዩኒቨርሲቲዎች እነዚህን ገደቦች ለመጠቀም ይወዳደራሉም ብሏል። ስታንፎርድ አክለውም በአጭር ጊዜ ትምህርትን በኒውዚላንድ መዳረሻ ለማድረግ ከፍተኛ የእድገት አቅም ባላቸው ገበያዎች ላይ እናተኩራለን ብለዋል። የኒውዚላንድ ዓለም አቀፍ የትምህርት ገበያ በአሁን ጊዜ ከ3.6 ቢሊዮን ዶላር በላይ ለኢኮኖሚውና ለመንግስት ገቢ ያገኛል። መንግስት በ2024 ዓለም አቀፍ ተማሪዎች ቁጥር ከ83,700 ወደ 105,000 በ3 ዓመት ውስጥ ከፍ ለማድረግና ለኢኮኖሚው ያለውን ዋጋ በእጥፍ ለማሳደግ ይፈልጋልም ተብሏል። የታዋቂዋ አሜሪካዊቷ ሙዚቀኛ ቢዮንሴ ያልተለቀቀ ዘፈኖችን ጨምሮ ላፕቶፕና ሌሎች በርካታ እቃዎች በአትላንታ ከመኪና ውስጥ መሰረቃቸው ተገለጸ። ካውቦይ ካርተር የተሰኘው አልበሟ ጋር ተያይዞ የሙዚቃ ጉዞ ላይ ያለችው ሙዚቀኛዋ በአትላንታም የተገኘችው ለኮንሰርት ነበር። ከሙዚቃው ዝግጅቱ 2 ቀናት ቀደም ብሎም ዘፈኖቿን የያዘው hard disk በመኪና ውስጥ ተሰርቆብኛል ብላለች። Hard ዲስኩ የቢዮንሴን ያልተለቀቁ ዘፈኖችን፣ የሙዚቃ ጉዞ የጊዜ ሰሌዳዎችንና የኮንሰርት እቅዶችን ይዞ እንደነበር የሙዚቀኛዋ አንደኛው ዳንሰኛና የዳንስ ዝግጅት አቀናባሪ መናገራቸውን ከፖሊስ ሪፖርት የተገኘው መረጃ ያስረዳል። ቢዮንሴ በአትላንታ ለመጀመሪያ ጊዜ ከምታደርገው የሙዚቃ ዝግጅት 2 ቀናት ቀደም ብሎ መሰረቋም ነው የተሰማው። የአትላንታ ፖሊስ የእስር ማዘዣ መውጣቱን ቢገልጽም የተጠርጣሪ ስም ግን እስካሁን ይፋ አልተደረገም። ሰዓቱ ያጠናከርናቸው መረጃዎች እስካሁኖቹን ይመስሉ ነበር። ሰናይ